هل تعلم معنى حديث النبي صلى الله عليه وسلم السعيد من وعظ بغيره؟ ነቢዩ ዓለይሂ ሰላቱ ወሰላም በተከበረው ሐዲሳቸው አሰዒዱ መን ወዒዘ ቢገይሪህ ማለታቸው ምን ማለት እንደሆነ ታውቃላችሁን? ብስሚላህ ራሕማን ራሒም፣ አልሐምዱሊላህ ረቢል ዓለሚን፣ ለሁ ኒዕመቱ ወለሁ ልፈድሉ ወለሁ ሰናኡ ልሐሰን፣ صلوات الله المولى البر الرحيم والملائكة المقربين على سيدنا محمد طه الأمين وعلى آله وصحبه الطيبين الطاهرين، أما بعد، السلام عليكم ورحمة الله تعالى وبركاته. إن شاء الله تبارك وتعالى በዛሬው ደርሳችን ላይ ከነቢዩ ዓለይሂ ሰላቱ ወሰላም ከተከበሩ ሐዲሶቻቸው ውስጥ ስለ አንዱ የምንነጋገር ይሆናል። ይህም ሐዲስ አሰዒዱ መን ወዒዘ ቢገይሪህ ይላል። ከዚህ ከነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ምን እንማራለን? ነቢዩ ምንድን ያሉት? አሰዒዱ አሉ። ሰዒድ የሚባለው ሰው ከሞት በኋላ ያለውን ህይወቱን ያሳመረ የሚባለው መን ወዒዘ ቢገይሪህ ይላሉ። በሌላው የተማረ ነው፣ በሌላው የተመከረ ነው ይላሉ። ሌላው ሰው ባጋጠመው ነገርና በተከሰተበት ነገር እሱ የሚማር የሆነ ሰው ነው ሰዒድ ማለት ይሉናል። ያዕኒ እያንዳንዳችን ተፈኩር ልናደርግ ይገባናል ማለት ነው። ከኛ በፊት በነበሩ እመቶች እናስተንትን፣ በእነሱ ሓል እንማር። አለይሰ አላሁ ተዓላ አህለከ ባዕድ አልኡመም አለዚነ ኻለፉ አንቢያአሁም ወከፈሩ ቢልአንቢያእ። አላሁ ተባረከ ወተዓላ ካለፉት እመቶች ውስጥ ነቢዮቻቸውን የተቃረኑና በእነሱም የካዱ የሆኑ ሰዎችን አላሁ ተዓላ አላጠፋቸውም? በዚህ ልናስተነትን ይገባናል። እንደምናውቀው ኩሉ ልአንቢያእ ደዓው ኢላ ዲን ዋሒድ ሁወ ልኢስላም። ሁሉም ነቢያቶች ወደ አንድ ሃይማኖት ነው የተጠሩት፣ እሱም እስልምና ነው። ስለዚህ ኑፈኪር ፊመን መዳ፣ ባለፉት ሰዎች እናስተንትን። نفكر في الناس الذين نعرفهم وتوفاهم الله أفضوا إلى ما عملوا። እኛ የምናቃቸው የሆኑ ሰዎችና አጀላቸው ደርሶ ስላለፉት ሰዎች እናስተንትን። እነዛ ወደ ሰሩት ስራ የተሸጋገሩ የሆኑ ሰዎችን እናስተንትን። እነሱ የስራቸውን ጀዛ ወደሚያገኙበት ቦታ ሄደዋል። እኛ ደግሞ ከጊዜ በኋላ ቅርብም ሊሆን ይችላል፣ ሩቅም ሊሆን ይችላል። ላኪን የሆነ ሰዓት ላይ ወደ ሰራነው ስራ ወይም ደግሞ በሰራነው ስራ የምንመነዳበት፣ ጥሩም ከሆነ ጥሩ ነገር፣ መጥፎም ከሆነ መጥፎ ነገር ወደሚያጋጥመን ወደሆነ ጊዜ እንደርሳለን። ያዕኒ ከሞት በኋላ ህይወት አለ ማለት ነው። ስለዚህ ያንን ህይወት እናስተንትን፣ ካለፉት እንማር። ከኛ ኡመት በፊት በነበሩት ሊሆን ይችላል፣ ወይም ከዚህ አሁን ካለንበት ዘመን በፊት በነበሩ ሰዎች ሊሆን ይችላል፣ ወይም ደግሞ አብረውን ኖረው የኛ ጓደኞች ሊሆኑ ይችላሉ፣ ቤተሰብ ሊሆን ይችላል፣ እናት አባት ሊሆን ይችላል፣ ጓደኛ ሊሆን ይችላል፣ ወንድም እህት ሊሆን ይችላል። አብረውን ኖረው በሞቱት ሰዎች እናስተንትን። እነዛ ሰዎች በዚች ዱንያ ላይ ምን አይነት ስራ ሲሰሩ ነበር? ከሞቱ በኋላ ደግሞ የሚያጋጥማቸው ነገር በዱንያ ላይ ሲሰሩት የነበረው እንደሆነ ሁላችንም እናውቃለን። እኛም በዛ ልንማር ይገባል። አሁን ባለንበት ሐል ላይ ሞት ቢመጣ ሁኔታችን ምንድን ነው የሚሆነው የሚለውን እናስተንተን። ለዚህም ዑለማዎች ምን ይላሉ? ዓለይኩም ቢተቅዋላሂ ተዓላ፣ አላሁ ተዓላን በመፍራት ላይ አደራችሁን። ዓለይኩም إن كنتم مقصرين أن تتركوا التقصير፣ ያዕኒ ሙቀሲሮች ከሆናችሁ፣ ስራን የምታሳንሱ ከሆነ፣ የሚገባችሁን ያክል መልካምን ስራ የማትሰሩ ከሆነ፣ ይህንን ተቅሲራችሁን፣ ይህንን ማሳነሳችሁን፣ ከኸይር ስራ ወደኋላ ማለታችሁን ተዉ። إن كنتم عاصين أن تتوبوا إلى الله تبارك وتعالى قبل فوات الأوان፣ ጊዜው ከማለፉ በፊት ወንጀል ሰርተን ከሆነ።
ተውበት ወደ ማድረግ እንንቀሳቀስ፣ እንሂድ። አላሁ ተባረከ ወተዓላ እንድትማሩ ግዴታ ያደረገባችሁን ነገር ያልተማራችሁ ከሆነ መማርን አደራችሁን ይሉናል። ምክንያቱም ፈኢነ ረሱለላሂ ሰለላሁ ዐለይሂ ወሰለም ቃል፣ ነቢዩ ዐለይሂ ሰላቱ ወሰላም ብለዋል፣ ጠለቡል ዒልሚ ፈሪደቱን ዐላ ኩሊ ሙስሊም፣ የዲንን እውቀት መፈለግ መማር በእያንዳንዱ ሙስሊም ላይ ግዴታ ነው ብለዋልና። ስለዚህ ኩሉ ሙስሊሚን ሙከለፍ ኢን ካነ ዘከረን አው ኡንሳ፣ ማንኛውም ለተጠያቂነት የደረሰ ሙስሊም የሆነ ሰው ወንድም ቢሆን ሴትም ብትሆን የጅቡ ዐለይህ አን የተዓለመ ቀድረን ሚን ዕልም ዲን፣ ከዲን እውቀት ውስጥ የተወሰነን ነገር የመማር ግዴታ አለበት። ያዕኒ ይህንን እውቀት ካልተማረ ባለመማሩ ምክንያት በየውመል ቂያማህ ሊቀጣበት ይችላል። በየውመል ቂያማህ ተብሎ ይጠየቃል። ይህንን የዲን እውቀት መማር ግዴታ ሆኖብህ ለምን አልተማርክም ተብሎ እንደ ማዕስያ ተቆጥሮበት ሂሳብ ይደረግበታል ማለት ነው። ስለዚህ ይህ ግዴታ የሆነብንን የእውቀት አይነት የእውቀት ልክ ያክል ልንማር ይገባናል። ከዛስ ወየጂቡ ዐለይህ አን ዩአድየ ማ አመረሁ ላሁ ቢህ፣ አላሁ ተባረከ ወተዓላ እንድንሰራው ግዴታ ያደረገብንን ነገር ልንሰራ ይገባል። ወአን የጅተኒበ ማ ሐረመ አላሁ ዐለይህ፣ አላሁ ተዓላ ሐራም ያደረገብንን ነገር ልንከለከል ይገባናል። ተቅይ ወልይ እስክንሆን ድረስ ማለት ነው። ወኢላ ጃሂል የሆነ ሰው፣ ጃሂል የሆነ ያዕኒ የዲን እውቀት የሌለው የሆነ ሰው ላ የኩኑ ተቅያ፣ በጭራሽ ተቅይ ሊሆን አይችልም። በጭራሽ ማዕዙር አይሆንም። ያዕኒ ምክንያት ያለው አይሆንም። አላሁ ተዓላ ደግሞ ደረጃውን ከፍ የሚያደርገው ዒልም ያለውን ሰው ነው። በቁርአን አላሁ ተዓላ ምን ይለናል? የርፈዕ ላሁ ለዚነ አመኑ ሚንኩም ወለዚነ ኡቱል ዒልመ ደረጃት። አላሁ ተባረከ ወተዓላ ከእናንተ ውስጥ ከሰዎች ውስጥ ደረጃቸውን ከፍ የሚያደርጋቸው እነዛ ያመኑትን ነው። ካመኑት ውስጥ ደግሞ ዒልምን የተሰጣቸው የሆኑ ሰዎችን ነው። ስለዚህ አለዚነ ኡቱል ዒልም ለሁም ደረጃቱን ዒንደ አላሂ ተባረከ ወተዓላ፣ አላሁ ተባረከ ወተዓላ ዘንድ እጅግ በጣም ትልቅ የሆነ ደረጃና ክብር ያላቸው ናቸው ዑለማዎች። ስለዚህ ፈኢያኩም ወልጃሂሊን አለዚነ የቁሉን ላ ነዕሪፉ ላ ኑአኸዝ፣ ላ ነዕሪፉ ላ ኑአኸዝ። እነዛ ጃሂል የሆኑ ሰዎች እኔ ስለማላቅ እኮ ነው፣ በማላቅበት ደግሞ አልጠየቅም፣ ይህንን እኮ እኔ አላቀውም ነበር፣ ስለዚህ አላህ አይቀጣኝም በሚሉ ሰዎች መታለልን ወዮላችሁ። እንጠንቀቅ ከእንደዚህ አይነት ንግግር። ይህ ንግግር የሚያታልል ነው። ይህ ንግግር ጉሩር ነው። በጭራሽ ፈላህ ነጃ የሚያወጣን አይደለም። ይህ ንግግር በጭራሽ ልንከተለው የሚገባ አይደለም። ስለዚህ በነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ለመስራት እንሞክር። አሰዒዱ መን ወዒዘ ቢገይሪሂ፣ ሰዒድ ማለት በሌላው የተማረ ሰው ነው። ያዕኒ ሌሎች ሰዎች ያጋጠማቸውን ነገር አይቶ በእነሱ የሚማር የሆነ ሰው ነው ሰዒድ ማለት። እኛ ሁላችንም በአካባቢያችን አብሮን ይኖር የነበረ የሆነ ሰውና አሁን ከጎናችን የሌለ ሰው አለ። የሞቱትን ይቅርና የሞቱትን ትተን ሐታ ከጎናችን እንኳ ሆነው አላሁ ተባረከ ወተዓላ ኢማንን ከሰጣቸው በኋላ፣ ሙስሊሞች ከሆኑ በኋላ እንደገና ተመልሰው ኩፍር ውስጥ ወድቀው ከእስልምና ውጭ ሆነው አንዳንዱ ሌላ ሃይማኖትን ይዞ አንዳንዱ ደግሞ ጭራሹኑ ሃይማኖት የሚባል ነገር የለም ብሎ ወይም ደግሞ ፈጣሪ የሚባል ነገር የለም ብሎ በተለያዩ ሙንከራቶች ላይ ተዘፍቆ እናያለን። በተለያዩ ሐራም ነገራቶች ላይ ተዘፍቆ እናያለን። ከፊሉ ደግሞ አላሁ ተባረከ ወተዓላ በሐራም ነገር ፈትኖት ከፊሉ ዝሙትን ሲሰራ እናያለን። ከፊሉ ከማንኛውም አጅነቢይ ከሆነች ሴት ጋር እየተቃቀፈ እየተጫወተ የተለያዩ እጅግ በጣም ደረጃን ዝቅ የሚያደርጉ የሆኑ ነገራቶችን እየሰራ እናያለን። ከፊሉ ደግሞ አላሁ ተባረከ ወተዓላ ተቅዋን ሰጦት፣ ኢማንን ሰጦት፣ በነቢዩ ዓለይሂ ሰላቱ ወሰላም ሱና እጅግ በጣም ያማረበት ሆኖ እሳቸው ያዘዙትን እየሰራ የከለከሉትን እየተከለከለ የእሳቸውን መንገድ ሐይ ለማድረግ ደግሞ እየተጣጣረ የምናየው ሰው አለ። ስለዚህ ሁለቱን ሚዛን ውስጥ እናስቀምጣቸው።
ይህ ነቢዩ ዓለይሂ ሰላቱ ወሰላም የነበራቸውን ሱና የነበራቸውን መልካም ነገር እየተከተለ የእሳቸውን አሰር እሳቸው ምንድን ነው የሚወዱት የሚለውን ነገር እየፈለገ ለመከታተል የሚጥር ሰው እና ነቢዩ ዓለይሂ ሰላቱ ወሰላም በከለከሉት አላሁ ተዓላ በከለከለው ነገር ላይ እየተዘፈቀ የራሱን ስሜት የራሱን ሻህዋ ብቻ እየተከተለ የፈለገውን ነገር እያደረገ የሚኖርን ሰው ሐል ሁለቱን ሚዛን ላይ እናስቀምጣቸው። ከሁለቱ ዛሂራን በአኺራ ነጃ ሊወጣ የሚችለው የትኛው ነው? በአኺራ ብቻ ሳይሆን በዱንያ ላይ እንኳን የሆነ ጉዳይ ቢያጋጥም ሁለቱም ሰዎች የሆነ ነገር ቢናገሩ ስለ አንድ ጉዳይ ሰዎች ዘንድ አመኔታ ሊኖረው የሚችለው የትኛው ነው? ሰዎች ይበልጥ እምነታቸውን ሊጥሉበት የሚችለው የትኛው ሰው ነው? ሰዎች ምሳሌ አንድ ሰው ልጁን ለመዳር ቢፈልግ ልጁን በትክክል አላሁ ተባረከ ወተዓላ ባዘዘው መልኩ ልጄን ሊያስተዳድርልኝ ይችላል ብሎ የሚያምነው ሰው የትኛውን ነው? ከማንም ጋር እየተንዘላዘለ የነበረውን ሰው፣ ከማንም ጋር እየተጫወተ እየተቃለደ ስሜቱን ሲከተል የነበረውን ሰው ነው ወይስ ነቢዩ ዓለይሂ ሰላቱ ወሰላም የመጡበትን መንገድ ቀጥ አድርጎ እየተከተለ የሚኖረውን ሰው? ሐታ በዱንያ ጉዳይ እንኳን የሚታመነው ይህኛው ነው። በል በአኼራ ጉዳይ ከሆነስ በየውመል ቂያማህ ነጃ ሊወጣ የሚችለው ሰው የትኛው ነው? ስለዚህ ሚዛን ውስጥ እናስገባ። ነቢዩ ዓለይሂ ሰላቱ ወሰላም ምንድን ያሉን? አሰዒዱ መን ወዒዘ ቢገይሪሂ። ሰዒድ ማለት በሌላው የተመከረ ነው። ስለዚህ የዚህንም ሐል እንየው፣ የዚህኛውንም ሐል እንመልከት። የትኛው ነው ሰዎች ዘንድ የታመነ የሚሆነው? የትኛው ነው በየውመል ቂያማህ ነጃ ከሚወጡት ሰዎች ውስጥ የሚሆነው? ሁላችንም ትክክለኛ አእምሮ ያለው ሰው፣ በትክክል ማስተንተን የሚችል ማሰብ የሚችል ሰው ያውቃል የትኛው ነው ነጃ የሚሆነው። ነቢዩ ዓለይሂ ሰላቱ ወሰላም የመጡበትን መንገድ ቀጥ አድርጎ የሚሰራው ነው። ይህ ጥርጥር የለውም። ስለዚህ አሰዒዱ መን ወዒዘ ቢገይሪሂ ነውና እኛም የዚህኛውን ሰው መንገድ ልንከተል ይገባል። ከዚህኛው ሰው መንገድ ደግሞ ልንጠነቀቅ ይገባናል። እሱ በሚሄድበት ነህጅ፣ እሱ በሚሄድበት መንገድ መሄድ የለብንም ማለት ነው። ሚዛን ውስጥ ስናስቀምጥ ደግሞ ልናይ የሚገባው የሸሪዓ ሚዛን ነው። በዱንያ ጉዳይ ላይ ይህ ሰው የዱንያን ስሜቱን ስላሟላ በዱንያ ደስተኛ መስሎ ስለሚታይ ይህ ነው ፈላህ ነጃ የሚወጣው ማለት አይደለም። ይህኛው የነቢዩን ዓለይሂ ሰላቱ ወሰላምን መንገድ በመከተሉ የተለያዩ በላዎች ቢወርዱበት፣ የተለያዩ ፈተናዎች፣ የተለያዩ ችግሮች ቢደርሱበት ይህ ነው በየውመል ቂያማህ ነጃ የማይወጣው ማለት አይደለም። ይህ ሰው ትክክለኛው መንገድ ላይ አይደለም ማለት አይደለም። ስለዚህ ሚዛናችን መሆንም ያለበት የሸሪዓ ሚዛን ነው። የሸሪዓ ሚዛን ላይ ስናስቀምጥ ሰዒዱ የትኛው ነው የሚለውን ነገር እናውቃለን። ከዛም መከተል ያለብን ነገር ልንለይ እንችላለን ማለት ነው። ስለዚህም አሰዒዱ መን ወዒዘ ቢገይሪሂ ነውና በሌሎቻችን ልንማር ልንመከር ይገባናል። አላሁ ተባረከ ወተዓላ በሰማነው ተጠቃሚዎች ያደርገን። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።